በጓደኞቿ ለእንግድነት ተጠርታ ከባለቤቷ ጋር ወደ ጓደኞቿ ቤት ትሄዳለች። እጅግ በጣም በሚያሳዝን ሁኔታ እህታችን በክብር ለእንግድነት የተጠራችበት የጓደኞቿ ቤት ለእሷም ይሁን ለባለቤቷ ፍጹም ያልጠበቁት ከባድ ዱብዳን የጠበቃቸው።
በዚህ ጊዜ ጓደኛ የሚባል ነገር የለም። ጓደኞቻችሁን እንዳታምኑ። ሀቂቃ በጣም በጣም ለህይወታችሁ ዋጋ የሚያስከፍላችሁ ጓደኞች ሊኖሩ ይችላሉ። ጥንቃቄ አድርጉ። እች እህታችን ጓደኞቿ የምሳ ግብዣ ነው የእራት ግብዣ ብቻ አድርጎላት ከነ ባለቤቷ በሄደችበት ሰዓት ላይ ባሏን ለመግደል ጩቤ አንስተው ሊገሉት ሲሉ ባሏን አስመልጣ ለባሏ የተነሳው ጩቤ እሷ ሰውነቷ በሙሉ የተወጋች እህታችን ናት። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ተመልካቾቼ እንዴት ናችሁ? እንደምን ቆያችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ዛሬ ከነጋ ዞር ዞር ስል ወንድማችን ብሬክስ የለቀቀውን ቪዲዮ አይቼ ሀቂቃ ማመን እስከሚያቅተኝ ድረስ ነው የደነገጥኩት። ማለት በገዛ ጓደኞቿ ነይ ግብዣ ተደርጎልሻል ተብላ ከነ ባለቤቷ ጋር በሄደች ሰዓት የተደረገችውን ጉድ አሰማችኋለሁ። ልጅቷ እንግዲህ የትግርኛ ቋንቋ ተናጋሪ ናት። እኔ ምን እንዳለች አልገባኝም ነበር። ነገር ግን ወንድማችን ብሬክስ ደግሞ በአማርኛ ዝርዝር አድርጎ ልጅቷ የተናገረችውን ነገር ተናግሯል። እሱንም ማስገባላችሁ ይሆናል። እኔ ግን ሀቂቃ እኔ እንጃ። እሺ ማን ነው የሚታመነው ጓደኛ ማለት? እነዚህ ሰዎች አልታወቁም ነው የተባለው። ማንነታቸው አልታወቁም፣ ግን በጓደኞቿ ቤት ነው ይሄንን ነገር ያደረጓት። እስከነ ባለቤቷ የጠሯት ጓደኞቿ ቤት ነው። ግን ይሄንን ነገር ደግሞ እንደዚህ በጩቤ የወጓት ደግሞ ሌላ ማይታወቁ ሁለት ግለሰቦች ነው የተባለው። እንዴት ሊሆን ቻለ? ለማንኛውም ቪዲዮን ተከታትሉትና እንመለሳለን።
ቅንዘ እየ ዘለኹ፣ ይሳቐ እየ ዘለኹ፣ ይበኪ እየ ዘለኹ፣ ፍትሒ ይደሊ ኣለኹ። እዞም ሰባት እዚኦም ብሕጊ ክሕዞም ይደሊ ኣለኹ።
ሰላም ጤና ይስጥልኝ ክቡራትና ክቡራን፣ የሴት ልጅ ጥቃት የሚያሳምመው ማንኛውም ሰብአዊ ፍጡር ይህንን ቪዲዮ like፣ share፣ duet ና repost በማድረግ እንዲተባበር በትህትና እንጠይቃለን። በዛሬው ዕለት አንዲት እህታችን በውስጥ መስመር የላከችልኝ መረጃ በእውነቱ እጅግ በጣም አሳዝኖኛል። በሀገር ቤት ውስጥ በተደጋጋሚ የምናየውና የምንሰማው የሴት ልጆች ጥቃት ከሀገር ቤት አልፎ በሰው ሀገር በስደት ላይ ተዛምቶ እጅግ በጣም የሚያሳምም ነገር እየሰማን እንገኛለን። እችን ከጀርባዬ ስክሪኑ ላይ የምትመለከቷት እህታችን የምትኖረው በሳዑዲ አረቢያ ሪያድ ከተማ ውስጥ ሲሆን እንደ ማንኛውም ሰው በጓደኞቿ ለእንግድነት ተጠርታ ከባለቤቷ ጋር ወደ ጓደኞቿ ቤት ትሄዳለች። እጅግ በጣም በሚያሳዝን ሁኔታ እህታችን በክብር ለእንግድነት የተጠራችበት የጓደኞቿ ቤት ለእሷም ይሁን ለባለቤቷ ፍጹም ያልጠበቁት ከባድ ዱብዳን የጠበቃቸው። እህታችን ቃል በቃል በትግርኛ ቋንቋ እንደተናገረችው እኔ በእንግድነት የተጠራሁበት የጓደኞቼ ቤት አዲስ ቤት እንደሆነ ነግረውኛል። ነገር ግን እኔና ባለቤቴ በቦታው ከተገኘን በኋላ ከኛ ውጭ ሌሎች ሰዎች እዛ ቦታ ላይ መጠጥ እየጠጡ አገኘናቸው ትላለች። የተወሰኑ ደቂቃዎች ከተቀመጥን በኋላ ፊት ለፊት ያሉ ሁለት ወንዶች ባለቤቴን ሲተናኮሉ ታየው። እኔ እነዚህ ሰዎች ፍጹም አላቃቸውም። ነገር ግን ከባለቤቴ ጋር ያላቸው ግንኙነት ምንም ነገር ስለማላቅ ጩቤ አውጥቶ ባለቤቴን ለመምታት ግብግብ በሚፈጥሩበት ሰዓት ባለቤቴን በር ከፍቼ አስመለጥኩት ትለናለች። ባለቤቴ ከወጣ በኋላ እነዚህ ሰዎች በሩን ቆለፉትና እኔን ጨምሮ ከውስጥ የነበረ አንድን ሰው ከጀርባ ስክሪኑ ላይ እንደምትመለከቱት ሰውነቴ በጩቤ ተጫወቱበት ትለናለች። እጅግ በጣም በሚያሳዝን ሁኔታ ይችን እህታችን ስክሪኑ ላይ እንደምትመለከቱት ሙሉ ሰውነቷ በጩቤ ተወግቷል። በጣም የሚያሳዝነው ነገር ደግሞ ጅማቷ ሁሉ ተነክቷልና በዚህ ሰዓት ከባድ ሁኔታ ውስጥ ትገኛለች። እነዚህ ሰዎች ይችን እህታችን በጩቤ እንደዚህ አድርገው ሰውነቷ እንደተጫወቱበት ሁሉ በሩን ከፍታ ባለቤቷን ባታስመልጠው ኖሮ ምን ሊፈጠር እንደሚችል ሁላችሁም መገመት አያቅታችሁም። ይችን እህታችን ፈጣሪ ትረፊ ስላት እንጂ እንደተመታችው ከሆነ ስስ ብልቷ በጩቤ መተዋት ቢሆን ኖሮ ይሄኔ ህይወቷ አልፎ ነበር። እባካችሁ በሳዑዲ አረቢያ የምትገኙ ኢትዮጵያውያን ወገኖቼ ይችን እህታችን ሁላችሁም ድምፅ ሆኗት። የሴት ልጅ ጥቃት ሁላችንም ልንቃወም ይገባል። ዛሬ በዝምታ የምናልፋቸው ነገሮች ነገ በሰው ሀገር ላይ ሌላ ነገር ይዘውብን ስለሚመጡ ይችን እህታችን የበደሉ ግለሰቦች ለህግ ቀርበው ፍትህ እንድታገኝ ሁላችሁም ከጎኗ ቆማችሁ ድምፅ እንድትሆኗት በትህትና እንጠይቃለን።
እንግዲህ ቤተሰብ ተመልክታችኋል። ያለውን ነገር በሙሉ ከወንድማችን ብሬክስ አንደበት ሰምታችኋል። እኔ ግን የሆነ ብዥታ ነገር ፈጥሮብኛል። ሀቂቃ ያ ጓደኞቿ ነው እንግዲህ ደግሰው ግብዣ አድርጎላቸው ተጠርታ ከነባለቤቷ ጋር የሄደችው፣ ግን ከባለቤቷ በሄደች ሰዓት የተፈጠረውን ነገር ግብዣ ሳይሆን የሌላ ነገር ግብዣ፣ የሞት ግብዣ ነበር የጋበዟት። በእርግጥ እሷ ባሏን ባታስመልጠው ኖሮ የኔ ገድሎት ነበር። ግን ደግሞ ትረፍ ያላት ነፍስ እሱን አስመልጣ እሷ ደግሞ ለራሷ የራሷን ህይወት መስዋዕት አደረገች። እንዳያችሁት ብዙ ላይታያችሁ ይችላል። ምክንያቱም ዩቱብ ስለማይፈቅድ ትንሽ ጨለም ነገር ብሏል፣ የእሷ የተወጋችበት ቦታ ማለት ነው። እና በጣም ነው የሚያሳዝነው። ሀቂቃ አስባችሁታል?
ምን እንደተፈጠረ እኔ እንጃ። በቃ ይሄን ያህል ጭካኔ፣ የሀገር ጭካኔ፣ እንደገና በሰው ሀገር ጭካኔ፣ እኔ አላቅም። በዛ ላይ ደግሞ ጓደኞቹን ብለው ጠርተው እንደዚህ አይነት ነገር ሲፈጸምባቸው አስባችሁታል? እንደኔ እንደኔ ግን ያው ይሄ ነገር ላይ ጓደኞቿም እጃቸው እንዳለበት እየተሰማኝ ነው። ይህ የኔ ሀሳብ ነው፣ የልጅቷ የተናገረችው ሳይሆን ልጅቷ ፍትህ ጠይቁልኝ ብቻ ነው ያለችው። ግን አንድ ሰው እኔን ጠርቶኝ በጠራኝ ቦታ እኔ እሱን ጥሪ አክብሬ ሂጄ አይ የሄድኩበት ነገር ደግሞ ሌላ እኔን ያኔ እኔን ለመግደል፣ የኔን ህይወት ለማጥፋት እንዲሁም የባለቤቴን ህይወት ለማጥፋት ደረጃ ከደረሰ እነዛ ሰዎችም ተባባሪ እንደሆኑ ነው የምረዳው። ምክንያቱም እነሱ ጓደኞቿ ቤት በሄዱበት ሰዓት ሌላ ሁለት ሰዎች እዛ የሚጠጡ ሰዎች ነበሩ። እሱን ሲያዩ ደግሞ እሱን ለመግደል ሙከራ አደረጉ። ትረፊ ያላት ነፍስ እሷ አመለጠ፣ አስመለጠችው። ግን የራሷን ህይወት ደግሞ ለባለቤቷ አሳልፋ ሰጣች። ብቻ ሁለቱንም እንኳን ተረፉ። ነገር ግን እኛ ሀገር ሰው በየሄድንበት በቃ ሰው መግደል፣ በየሄድንበት እርስ በርሳችን መባላት፣ በየሄድንበት ተንኮል መስራት፣ በየሄድንበት ምቀኝነት። አረ ተው እስኪ፣ መቼ ነው ሰው የምትሆኑት? መቼ ነው እዝነት የሚኖራችሁ? መቼ ነው እናንተ ለሰው ልጅ የምትሳሱት? ሰውን አንስታችሁ ግድል የምታረጉት ነገር ያኔ የልባችሁ ጭካኔ እኔ በጣም ይገርመኛል። ወላሂ ሀቂቃ እኔ እንኳን የሆነ እንስሳ ሲታረድ ሁላ ቆሜ ማልችል ሰው ነኝ። ግን እናንተ ከየት የመጣችሁ ፍጥረቶች ናችሁ? ሀቂቃ እንደዚህ ለመግደል አቅም ኖራችሁ ተው፣ የእንስሳን ተውት። ግን እናንተ የሰውን ልጅ አላህ አክብሮ የፈጠረውን የሰውን ልጅ እናንተ ለመግደል የተኛው አቅም የተኛው ድፍረት ኖሯችሁ ነው በአላህ እንዲህ የምታረጉት? እኔ አላቅም፣ ብቻ እኔ አላቅም። የእናንተ ጭካኔ እኔ እንጃ ብቻ ከባድ ነው። ለልጅቷ አሁንም ቢሆን ፍትህ ጠይቁ። የምትኖረው ሳውዲ አረቢያ ሪያድ ከተማ ነው። ይህ የተፈጸመው በሳውዲ አረቢያ ሪያድ ከተማ ነው። ስለዚህ ኢንሻላህ እነዚህ ሰዎች ደግሞ ተይዘው ፍትህ ያገኛሉ፣ እርግጠኛ ነኝ። ምክንያቱም መያዝ ያለበት እነሱ ቅድሚያ ቤት ውስጥ ያስገቡት ጓደኞቿ ያንን ልጆች ሁለት ልጆቹን ያውቋቸዋል። ባያውቋቸው ኖሮ ያንን አዲስ ቤት ባልተቀመጡ ነበር። ስለዚህ ጓደኞቿም ተይዘው እነዛም ደግሞ ይህንን ድርጊት የፈጸሙ ሰዎች ተይዞ ለህግ እንዲቀርቡ ይህንን ጉዳይ ደግሞ ኤምባሲ እንዲከታተለው share አድርጉ። ለህግ መቅረብ አለበት፣ ፍትህ ማግኘት አለበት። እህታችን በጣም ተጎድታለች። ሰውነቷ በሙሉ በጩቤ ተወግቷል። ሕክምና ማግኘት አለባት። እንደምታዩት ነው። ፊቷ ብቻ ነው ምንም ያልሆነው እንጂ ሰውነቷን በሙሉ ወጋግቷታል። ነገር ግን ተረፊ ያለች ነፍስ ደግሞ እንደዛ ቢወጓትም እንደዛ ለመግደል ሙከራ ቢያደርጉባትም ነገር ግን ቀኗ ያልደረሰች ነፍስ መቼም ቢሆን አትጠፋም። አልሐምዱሊላህ ልጅቷ በህይወት አለች። ባሏንም ደግሞ ከአላህ በታች ሰበብያ ሆና አስመልጠዋለች። እንኳን ተረፋችሁ ሁለታችሁም። ይህንን ቪዲዮ share አድርጉ፣ ሌሎቻችሁም ጥንቃቄ አድርጉ። ስትጠሩ የት መሄድ እንዳለባችሁ ጥንቃቄ አድርጉ ለማለት ነው ውዶችዬ። ለዚች እህታችን ፍትህ እንጠይቅ፣ ፍትህ እንድታገኝ ፍትህ እንጠይቅላት፣ ወደ ኤምባሲ እንዲደርስ ጉዳዩን መንግስት እንዲያውቀው የሳውዲ አረቢያ ህግ እንዲይዘው ይህንን ነገር ሁላችሁም share አድርጉ። አመሰግናለሁ ስለተከታተላችሁኝ። በሌላ ጊዜ ደግሞ በሌላ ቪዲዮ ተመልሰን እስከምንመጣ በያላችሁበት ሰላም ሁኑልኝ። ሰላሙ አሌይኩም ወረህመቱላህ ወበረካቱ።